ቁጥር 1 ጠላታችሁ ማን ነው ብትባሉ መልሳችሁ ምንድን ነው? ማመን አለማመን፣ መቀበል አለመቀበል የእናንተ ምርጫ ነው። የብዙ ሰው ቀንደኛ ጠላት ግን የገዛ ምላሱ ነው። ብዙ ሰው አንደበቱን መቆጣጠር አቅቶት ከሰዎች ጋር ያለውን ግንኙነት አበላሽቷል። ብዙ ሰው የመጣለትን ሁሉ እያወራ የሰዎች መቀለጃ ሆኗል። በሰዎች ተንቋል። ብዙ ሰው በምላሱ ምክንያት ዕድሜ ልኩን በጸጸት ይኖራል። እናንተም ብትሆኑ ለምን ዝም ማለት እንዳለባችሁ ካላወቃችሁ መጨረሻችሁ አያምርም። በዚህ ቪዲዮ ከዚህ በኋላ ዝምተኛ ሰው መሆን እንዳለባችሁ የሚያሳምኑ 9 ወሳኝ ምክንያቶችንና የዝምታን ጥቅሞች እንመለከታለን። በተለይ ሶስተኛ፣ ሰባተኛና ዘጠነኛዎቹ ምክንያቶች ከብዙ ጥፋቶች የሚታደጓችሁ ስለሆነ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቪዲዮ በስተመጨረሻም ከነዚህ ከምንመለከታቸው 9 ወሳኝ ምክንያቶች ውስጥ ከዚህ በኋላ ዝምተኛ እንድትሆኑ ያሳመናችሁ የትኛው ምክንያት እንደሆነ comment አድርጉልኛላችሁ፣ አነበዋለሁ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። ዝምተኛ መሆን ፈልጋችሁ ዝምተኛ መሆን ያልቻላችሁ፣ ሚስጥረኛ መሆን ፈልጋችሁ ነገር ግን ሚስጥረኛ መሆን ያልቻላችሁ፣ ዝምተኛ ሰው እንድትሆኑ የሚያሳምኗችሁን 9 ወሳኝ ምክንያቶች ከአንደኛው ጀምረን እንመልከት። ለምንድን ነው ዝምተኛ የምትሆኑት? አንደኛ፣ ዝምታ ውስጣዊ ኃይልን ያጎናጽፋል ወይም silence build inner power። ውስጣዊ ኃይል፣ ውስጣዊ energy ን ይሰጣችኋል። ዝም ስትሉ በንግግራችሁ የምታባክኑትን energy ለእናንተ save ታደርጉታላችሁ። ያንን energy ተጠቅማችሁ ደግሞ ውስጣዊ ኃይላችሁን ማጎልበት ትጀምራላችሁ። እስቲ ዝም ብላችሁ በዙሪያችሁ ያሉ ሰዎችን ተመልከቱ። በጣም ብዙ የሚያወሩ ሰዎች ናቸው ወይስ ደግሞ ዝም የሚሉ ሰዎች ናቸው በጣም ኃይለኞች፣ energy ያላቸው፣ በተነቃቃ ሁኔታ ህይወታቸውን የሚኖሩ፣ በተነቃቃ ሁኔታ የሚፈልጉትን ነገር የሚያደርጉ፣ በተለየ መንገድ የሚራመዱ፣ ስኬታማ የሆኑት የትኞቹ ሰዎች ናቸው? Obviously በጣም ብዙ የሚያወሩ ሰዎች energy ያቸውን lose እያደረጉ ነው የሚመጡት፣ እየደከማቸው ነው የሚመጡት፣ በጣም ልፍስፍስ እየሆኑ ነው የሚመጡት። Especially ደግሞ የግል ሚስጥራቸውን በየቦታው የሚያባክኑ፣ ከሰዎች ጋር አለመግባባት በተፈጠረ ቁጥር ጮክ ብለው የሚያወሩ፣ የሚጮሁ አይነት ሰዎች ሳያውቁት energy ያቸውን lose እያደረጉ ነው፣ ኃይላቸውን እያጡ ነው። በራሳቸው ላይ የተሰጣቸውን ራስን የመቆጣጠር ኃይል lose እያደረጉት ነው። በዚህ መሃል ደግሞ ማንነታቸውንም እስከ ማጣት ሊደርሱ ይችላሉ። ዝምታን በብዙ መንገድ ልንመለከተው እንችላለን። ለምሳሌ response አለመስጠት፣ ምላሽ አለመስጠት። የሚያበሳጭ፣ የሚያናድድ ወይም የሚያስቆጭ ነገር ቢገጥማችሁ እንኳን ለዛ ነገር ምላሽ ማትሰጡ ከሆነ እናንተ ዝምተኛ ሰዎች ናችሁ ማለት ነው። ምላሽ የምትሰጡት maybe በንግግር ሊሆን ይችላል፣ ወይም ደግሞ ባላስፈላጊ action ሊሆን ይችላል። ያንን action በወሰዳችሁ ቅጽበት energy ያችሁ ይመክናል። እናንተም ራሳችሁ ላይ ያላችሁን ስልጣን ታጡታላችሁ። ስልጣናችሁን ማጣት የማትፈልጉ ከሆነ፣ ራሳችሁን ገዝታችሁ መኖር የምትፈልጉ ከሆነ ዝምታ ብቸኛው አማራጭ። ውስጣችሁ የምታስቡት ነገርና ዓለም ላይ የሚከናወነው ነገር ወይም በአካባቢያችሁ ዙሪያ የሚከናወነው ነገር ላይስማማ ወይም ላይጣጣም ይችላል። እሱን ለማስማማት ብቸኛው አማራጭ ዝምታ ነው። ዝም ስትሉ ነገሮችን በጥልቀት ማጤን ትጀምራላችሁ። ስለ ራሳችሁም ያላችሁ ግንዛቤ ከፍ ይላል። ራሳችሁን ባወቃችሁ ልክ ደግሞ በዙሪያችሁ ላይ ለሚከናወኑ የትኛውም ነገሮች ተገቢውን ምላሽ መስጠት ትችላላችሁ። የተጠና መልስ መስጠት ትችላላችሁ። የተጠና መልስ መስጠት ትችላላችሁ። Energy ያችሁን በንግግርና ባላስፈላጊ response lose አደረጋችሁት ማለት ተነሳሽነታችሁን ታጣላችሁ፣ ኃይላችሁን ትቀማላችሁ፣ እንዲሁም ደግሞ ስንፍና ይጫጫናችኋል። ብዙ የሚያወሩ ሰዎች፣ ቶሎ የሚናደዱ ሰዎች፣ ስሜታዊ የሚሆኑ ሰዎች blood pressure ኣቸው ከፍ ይላል። የደም ግፊታቸው ከፍ አለ ማለት ደግሞ ትክክለኛ ሀሳብን ራሱ ማሰብ አይችሉም። ትክክለኛ ውሳኔን ራሱ መወሰን አይችሉም። አእምሯችን በጭንቀት ጊዜ የሚያመነጨውን stress hormone ለመቀነስ የግድ መረጋጋት ይኖርባችኋል። ዝም ማለት ይኖርባችኋል። አእምሯችሁንም ውስጣችሁ የሚከናወነውንም overthinking ወይም overwhelming የምንላቸውን ሀሳቦች መገደብ፣ እነሱን ማቆም፣ በተቻለ አቅም ከራስ ጋር መሆን፣ mindful መሆን፣ present moment ላይ መገኘት። ያለፉ ጥፋቶች already አልፈዋል። ወደፊት የሚመጣ በጣም የተለየ ጊዜ አለ። ወደፊት የሚመጣ በጣም የተለየ ወቅት አለ። እሱን በአስደሳች ሁኔታ ማለፍ የምትችሉት ያለፈውን ነገር ትታችሁ፣ ስላለፈው ነገር ማውራት አቁማችሁ ዛሬያችሁ ላይ focus ማድረግ ስትችሉ ነው። ዛሬ ጠንክሮ የሚሰራ ሰው፣ ዛሬ ሚስጥሩን የሚጠብቅ ሰው፣ ዛሬ ወሬ እየተከተለ ወሬ የማያሞቅ ሰው ነገውን በሚገባ ማስተካከል ይችላል። ነጋችሁን የማያገባቸው ሰዎች እንዲቀሟችሁ አታድርጉ። ራሳችሁን ራሳችሁ ላይ ትሾማላችሁ። በዛው ቅጽበት የዝምታን ኃይል በሚገባ መረዳት ትጀምራላችሁ። ሁለተኛው ዝምተኛ ሰው እንድትሆኑ የሚያደርጋችሁ ዋነኛው ምክንያት ዝምታ ጥሩ አዳማጭ ያደርጋል፣ ወይም it makes you a better listener። ጥሩ አዳማጭ ስትሆኑ ህይወታችሁ በሚገርም ሁኔታ ይቀየራል። ዓለም ቦታ የምትሰጠው፣ ሰዎች የሚያከብሩት፣ ሰዎች የሚንከባከቡት፣ even ሰዎች የሚወዱት፣ ለሱም ዋጋ ለመክፈል ዝግጁ የሚሆኑት ለሚያወራ ሰው ሊመስላችሁ ይችላል። ነገር ግን ዓለም ቦታ የምትሰጠው፣ የምታከብረው፣ በሚገባው ልክም የሚገባውን ቦታ የምትሰጠው ለዝምተኛ ሰው ነው። ዝም ስትሉ በዙሪያችሁ የሚከናወኑትን እያንዳንዱን ነገር ማስተዋል ትጀምራላችሁ። ማስተዋል ጀመራችሁ ማለት ደግሞ ብዙ ነገር ታውቃላችሁ፣ ብዙ ነገር ትረዳላችሁ። ነገሮችን በአንድ አቅጣጫ ብቻ አትገልጹ። አዳማጭ ሰው በብዙ ሰው ይወደዳል፣ በብዙ ሰው ይፈለጋል። ለምንድን ነው? ብዙ ሰው ማዳመጥ ስለማይችል ነው። ዝምተኛ ሰው ስትሆኑ ከአብዛኛው ሰው ትለያላችሁ። ከማውራት በላይ ማዳመጥ ላይ focus ታደርጋላችሁ። በየቦታው ከመገኘት በላይ የሆነ የተወሰነ ቦታ ላይ ብቻ መገኘትን ትመርጣላችሁ። ይሄ ደግሞ ውድነታችሁን እየጨመረው ይሄዳል። ሲጀምር ማዳመጥ የማይችል ሰው ከሰዎች ጋር መግባባት አይችልም። የሰዎችን feeling መረዳት አይችልም። የሰዎችን feeling መረዳት ቻላችሁ ማለት ወይም ሰዎችን ማንበብ ቻላችሁ ማለት በቀላሉ ሰዎችን መቆጣጠር ትችላላችሁ። ሰዎችን የሚቆጣጠር ሰው ደግሞ ሰዎች በእሱ ላይ ምንም አይነት ስልጣን አይኖራቸው። ስልጣናችሁን አሳልፋችሁ የምትሰጡት ማዳመጥ ያቆማችሁ ዕለት ነው። አሁን አሁን በተለይ social media ላይ አስተውላችሁ ከሆነ አብዛኛው ሰው በማያገባው ነገር ሰው ላይ ይፈርዳል። በማያገባው ነገር ገብቶ የሆነ ውሳኔ ይወስናል። የሆነን ሰው ይተቻል፣ የሆነን ሰው ይሰድባል። ይህን ሁሉ ተግባር ከማድረጉ በፊት ግን የሚቀድመው ነገር ማዳመጥ ነበር። ዝምተኛና አስተዋይ ሰው ቢሆን ያዳምጣል። መፍረድ ካለበትም ከዛ በኋላ ነበር የሚፈርደው። ነገር ግን አብዛኛው ሰው በማያገባው እየገባ even የሚመለከተውንም የማይመለከተውንም ነገር ሳያዳምጥ ዝም ብሎ የመሰለውን ነገር ይናገራል። ከዛ በኋላ ጥፋተኛ ነኝ ብሎ ደግሞ ድጋሚ ይቅርታ ይጠይቃል። መጀመሪያ ከመናገራችሁ በፊት ያ ንግግራችሁ ምን እንደሚያስከትልባችሁ አስቀድማችሁ ማወቅ ይኖርባችኋል። አስቀድማችሁ ሳታውቁ ዝም ብላችሁ እንደመጣላችሁ የምትናገሩ ከሆነ፣ even ሰዎችን ለመስማት ፈቃደኛ የማትሆኑ አይነት ሰዎች ከሆናችሁ በኋላ ላይ የምትጸጸቱት፣ በኋላ ላይ የምትጎዱት፣ even ከእናንተም አልፋችሁ ደግሞ ያንን ሰው በመናገራችሁ የምትጎዱትና የምታቆስሉት እናንተ ትሆናላችሁ። አንደበታችንን መቆጣጠር ማለት ህይወታችንን መቆጣጠር ማለት ነው። አንደበቱን የገራ ሰው፣ የሚናገረውን የሚያውቅ ሰው፣ ስለምን ማውራት እንዳለበት፣ እንዴት ማውራት እንዳለበት፣ ምን ማድረግ እንዳለበት የሚያውቅ ሰው ሰዎች ሲያወሩ ጣልቃ አይገባም። ሰዎች ሲያወሩ የሰዎችን ወሬ አያቋርጥም። ለምን? እሱ መደመጥን ይፈልጋል። ለምን? የመደመጥን ትርጉም በሚገባ ያውቀዋል። ትልቁ ጥበብ መናገር ከመሰላችሁ በጣም ተሳስታችኋል። ትልቁ ጥበብ ዝም ማለት ነው። በዝምታ ውስጥ ያሉትን ሀሳቦች ማብሰልሰል ነው። በዝምታ ውስጥ ነገሮችን ማውጣት ማውረድ፣ ይሄ ሚዛናዊ የሆኑ ውሳኔዎችን መወሰን፣ እነዛን የወሰኑትን ውሳኔ ደግሞ በተግባር ማሳየት ነው። የምር ጥበብን እየፈለጋችሁ ከሆነ ዝምታ ውስጥ ታገኟታላችሁ። የምር ብልሃትን ወይም ብስለትን እየፈለጋችሁ ከሆነ አሁንም የምታገኙት ዝምታ ውስጥ ነው። ሶስተኛ፣ ዝምተኛ እንድትሆኑ የሚያደርጋችሁ ሶስተኛው ምክንያት ዝምታ ያስከብራችኋል። It commands respect። መከበር የምትፈልጉ ከሆነ፣ ሰዎች ከመሬት ተነስተው እንዳይንቋችሁ፣ ዝቅ እንዳያደርጓችሁ፣ እንዳያንቋሽሿችሁ የምትፈልጉ ከሆነ ዝም በሉ። ነገሮችን አይታችሁ እንዳላያችሁ፣ ሰምታችሁ እንዳልሰማችሁ ማለፍን ተለማመዱ። በዛ ውስጥ ነው ሰዎች ሊያከብሯችሁ የሚችሉት። ትንሹንም ትልቁንም አጀንዳ አድርጋችሁ የምትነሱ ከሆነ ሰዎች እየናቋችሁ ነው የሚመጡት። በዚህ ዘመን የሚያስከብራችሁ ነገር ንግግር ሳይሆን ዝምታ ነው። ዝምተኛ ሰው በብዙ ሰው ይከበራል። ዝምተኛ ሰው በብዙ ሰው ይፈለጋል። ዝምተኛ ሰው የብዙዎችን ትኩረት ይስባል። ትኩረት ሳባችሁ ማለት ደግሞ ተፈላጊ ትሆናላችሁ። ተፈላጊ ከሆናችሁ ደግሞ በቀላሉ ገንዘብ መስራት ትችላላችሁ። ዓለምን ማሸነፍ ትችላላችሁ። የምትፈልጉትን ነገር በእጃችሁ ማስገባት ትችላላችሁ። ሰውን መያዝ የሚችል ሰው፣ የሰው አያያዝ የገባው ሰው ዓለምን ማሸነፍ ይችላል። ለምን? ከሰዎች ጋር ነው የምንኖር። ማህበራዊ ፍጡራን ሆነን ሰዎችን እንዴት መያዝ እንዳለብን የማናውቅ ከሆነ፣ human nature ን ወይም የሰውን ተፈጥሮ መረዳት የማንችል ከሆነ፣ human psychology ላይ ክፍተት ያለብን ከሆነ ከሰዎች ጋር መኖር አንችልም። ብዙ ጊዜ እንወድቃለን፣ ብዙ ጊዜ እንሳሳታለን። ብዙ ጊዜ እጃችን የገቡት ነገሮች ያመልጡናል። ብዙ ጊዜ አስተውላችሁ ከሆነ ዝምተኛ ሰዎች በራሳቸው የሚተማመኑና በራሳቸው የሚኮሩ ሰዎች ናቸው። ዝምታ በተፈጥሮ በራሳችሁ እንድትተማመኑና በራሳችሁ እንድትኮሩ ያደርጋችኋል። ኩሩ ሰው ደግሞ ምንም አይነት ኮሽታ አያስደነግጥም። ኩሩ ሰው ደግሞ የሰዎች ትችት የሚፈልገውን ነገር ከማድረግ ወደኋላ አይመልሰው። ከሁሉም በፊት ግን የዝምታችንን intention ለይተን ማወቅ ይኖርብናል። ፈርተን ነው ዝም የምንለው ወይስ ደግሞ የዝምታ ሚስጥር፣ የዝምታ ኃይል ስለገባን ነው ዝም የምንለው? በፍርሃታችን ምክንያት ከሆነ ዝም የምንለው ብዙ ነገር እያመለጠን ይሄዳል። ሰዎችም በቀላሉ እኛን መጠቀም ይችላሉ። ነገር ግን ከዚህ በተቃራኒ የዝምታ ኃይል ገብቶ ዝምታን ተረድተን መቼ ዝም ማለት እንዳለብንና መቼ ማውራት እንዳለብን አውቀን ከሆነ የዝምታን ጥቅሞች በቀላሉ ማግኘት እንችላለን። በማህበረሰባችን ውስጥ ዝም የሚል ሰው አይናፋር ወይም ፈሪ ሊባል ይችላል። ይህ አይናፋርና ፈሪ የሚባለው ሰው ግን በተቃራኒው ዝምታውን ተጠቅሞ ብቻ ኃይለኛና ጠንካራ ሰው መሆን ይችላል። ዝምተኛ ሰዎች ሲያወሩ ይደመጣሉ። ለምን ብዙ ጊዜ አያወሩ? ብዙ ጊዜ የሚያወሩ ሰዎች ግን ሁሌም ስለሚያወሩ ማንም አያዳምጣቸው። ንግግራቸውም power የለው። የዝምተኛ ሰዎች ንግግር ግን የሚገርም power አለው። የሚገርም ተጽዕኖ መፍጠር ይችላል። ለዚህ ነው በየትኛውም ቦታ ዝምተኛ መሆን ያለባችሁ። የራሴ የምትሉት አቋም ካላችሁ በዝምታችሁ ያንን አቋማችሁ ማራመድ ትችላላችሁ። Red flag የምንለው ወይም ቀይ መስመር የምንለው አንደኛው የሚገለጽበት መንገድ በዝምታ ነው። ለትንሹም ለትልቁም ነገር response ባለመስጠት ነው። እስኪ አንድ ጥያቄ ልጠይቃችሁ፣ መልሱን comment ታደርጉልኛላችሁ። እናንተ ከልባችሁ የምታከብሩት፣ ቦታ የምትሰጡት፣ የምትራሩለት ወይም የምትፈሩት በአዎንታዊ መንገድም በአሉታዊ መንገድም ሊሆን ይችላል። ብዙ የሚያወራውን ሰው ነው ወይስ ደግሞ ዝምተኛውን ሰው ነው? አራተኛው ጋር ደርሰናል። አራተኛው ዝምተኛ እንድትሆኑ የሚያደርጋችሁ ወሳኙ ምክንያት ዝምታ የፈጠራ አቅምን ይጨምራል ወይም it enhances creativity። Creative መሆን የምትፈልጉ ከሆነ፣ አዲስ ነገር መፍጠር የምትፈልጉ ከሆነ ዝም ማለት ይኖርባችኋል። ዝም ብላችሁ በአርምሞ ውስጥ ማሰብ፣ meditate ማድረግ ካለባችሁ meditate ማድረግ፣ አንድ ሀሳብ ላይ focus አድርጎ መቆየት፣ focus ን መለማመድ ማለት ነው። አሁን አሁን ዓለም ላይ በጣም ብዙ distraction ኖች በዝተዋል። Even ይሄ አሁን የምንጠቀመውን ስልካችንን ጨምሮ ማለት ነው። አንድ ቦታ ቁጭ ብለን ብዙ መረጃዎችን መስማት እንችላለን። እነዛ መረጃዎች ይጥቀሙን አይጥቀሙን የምናውቀው ነገር የለም። ነገር ግን ዝምታ ውስጥ ስትሆኑ እነዚህን ራሱ መለየት ትችላላችሁ። ለ6 ወር ጥፉ፣ ለ2 ወር፣ ለ3 ወር ጥፉ፣ ተሰወሩ የሚባለው ነገር ለዚህ ነው። ዓለምን ጥላችሁ፣ የዓለምን ጫጫታ ወደ ጎን ብላችሁ ውስጣችሁ የሚመላለሰውን ሀሳብ ለማዳመጥ ነው የምትሸሹት። የምትጠፉት ሌት ከቀን እንቅልፍ ለነሳችሁ ሀሳብ ወይም ጭንቀት መፍትሄ ለማምጣት ነው። ሁሌም በ distraction ውስጥ የምትኖሩ ከሆነ multitasking ይቆጣጠራችሁ። Even አእምሯችሁ ለ10 ሰከንድ ራሱ አንድ ነገር ላይ focus አድርጎ መስራት አይችልም። ማዳመጥ አትችሉ፣ ማጥናት አትችሉ፣ ማንበብ አትችሉ። ይህ ሆን ተብሎ እናንተን distract ለማድረግና ውጤታማ እንዳትሆኑ ለማድረግ የሚደረግ ነገር ነው። እሱን ካወቃችሁ ደግሞ ዝም ብላችሁ በአርምሞ ውስጥ ሆናችሁ የምትፈልጉትን ነገር ማድረግ ይኖርባችኋል። የብዙዎቻችን አእምሮ default mode ላይ አይደለም። በብዙ ነገሮች ተበክሏል። በብዙ ነገሮች distract ተደርጓል። Even ትክክለኛ ሀሳብ ራሱ ማሰብ አንችልም። ግማሹ በዚህ ጋር የዘረኝነቱን ሀሳብ ይዘራብናል፣ ግማሹ ደግሞ በዚህ ጋር የጥላቻውን የብሔርተኝነቱን ሀሳብ ይዘራብናል። ከዛ even ትክክለኛ ሰው የሚያስበውንም ሀሳብ ማሰብ አንችልም። ለምን? ውስጣችን ተበክሏል። አእምሯችን ተበክሏል። ተፈጥሯችን፣ እሳቢያችን፣ ተግባራችን፣ ድርጊታችን፣ የምናያቸው ነገሮች ሁሉ፣ የምናደርጋቸው፣ የምናወራቸው እያንዳንዱ ነገሮች ራሱ ከሰውነት እሳቤና ከሰውነት ስብዕና የወጡ ይሆናሉ። በድሮ ዘመን የነበሩ ሰዎችና አሁን ላይ ያለን Z generation የምንባለው ሰዎች በጣም ትልቅ ልዩነት አለ። ትልቅ ልዩነትን ከፈጠሩ ነገሮች ውስጥ ደግሞ አንደኛውና ዋነኛው ዝምታ ነው። አሁን ላይ ከትንሽ እስከ ትልቁ ሁሉም ሰው የ social media ሱሰኛ ሆኗል። Social media ላይ ያለው ደግሞ ምንድን ነው? ወሬ ነው። Social media ላይ የወጣው አብዛኛው ሰው በአሉታዊ መንገድ ነው። አሉታዊ ዘሮችን ለመዝራት ነው እዛ ላይ የወጣው። አሉታዊ ዘሮች ደግሞ ፍሬያቸውም አሉታዊ ነው የሚሆነው። ከአሉታዊ ፍሬዎች ውስጥ ደግሞ ዋነኞቹ ጥላቻ፣ ዘረኝነት፣ ንቀት፣ ለሰው የሚገባውን ቦታ አለመስጠት፣ ሰዎችን ማንቋሸሽ ነው። ለዚህ ነው እያንዳንዳችን የምንሰማውና የምናያቸው ነገሮች ላይ ጥንቃቄ ማድረግ ያለብን። ጥሩና አስተማሪ ነገሮች ተመልካች የላቸውም። የሚሰማቸው የሚያያቸው ሰው የለም። ከዛ ይልቅ ግን ትኩረት የሚሰጠው፣ የሚሰማው፣ የሚደመጠው አሉታዊ ነገር ነው። ህይወታችንን የሚያበላሽ፣ ህይወታችንን የሚያጠፋ፣ even ያለንን ነገር ከእጃችን መንትፎ የሚወስድ ነገር ነው። አሁን ላይ ያለው ነገር እንደዚህ እንኳን ቢሆን እኛ መጓዝ ያለብን በትክክለኛው መንገድ ነው። ሰዎችን በሚጠቅም መንገድ ነው። በዛ መንገድ ከሄድን focus ማድረግ እንችላለን። Distraction ኖቻችንን ማራቅ እንችላለን። አዲስ ነገር መፍጠር እንችላለን። Deep down ወደ ውስጣችን ገብተን ጥልቅ የሆነ ሀሳቦችን ማመንጨት እንችላለን። ይህ burning desire የምንላቸውን ውስጣችን የታመቁትን ፍላጎቶቻችንን በተግባር ማውጣት እንችላለን። Even የማስታወስና የማሰብ አቅማችንን ከ10 እና ከዛ በላይ በሆኑ እጥፎች መጨመር እንችላለን። አምስተኛው ዝምተኛ እንድትሆኑ የሚያሳምናችሁ ዋነኛው ምክንያት ዝምታ አለመግባባትን ያስወግዳል ወይም it avoid conflict። ብዙ ሰዎች የማይግባቡት፣ ብዙ ሰዎች የሚጣሉት ስለማይደማመጡ ነው። At least አንደኛው አካል ዝም ማለት የሚችል ቢሆን፣ የሌላውን ሀሳብ ለመረዳት የሚሞክር ቢሆን ብዙ ሰዎች ባልተጋጩ ነበር። ብዙ መንግስታት ባልተጋጩ ነበር። ዓለምም በዚህ ደረጃ በጦርነት ባልታመሰች ነበር። ነገር ግን ዓለማችን ላይ አዳማጭ ሰው የለም። ሁሉም የራሱን ሀሳብ ለማራመድ ነው የሚሄደው። ሁሉም እኔ ብቻ ነኝ ትክክል ነው የሚለው። Even ሀሳባችን እንኳን ትክክል ቢሆን ያንን ትክክለኛውን ሀሳባችን የምንገልጽበት መንገድ የነገርየውን መጨረሻ ይወስናል፣ የነገርየውን ውጤት ይወስናል። ዝም ስትሉ emotionally charged የሆኑ ምላሾችን ትቆጣጠራላችሁ። እንደመጣላችሁ መናገር ታቆማላችሁ። በቀጥታ የጎዳችሁን ሰው ለመጉዳት መሞከራችሁን ታቆማላችሁ። ይህንን አደረጋችሁ ማለት ደግሞ የ self control ወይም ራስን የመግዛት አቅማችሁ በሚገርም ሁኔታ እየጨመረ ይሄዳል። አንዳንድ ጊዜ ሰዎች ሆን ብለው silent treatment ን ሊጠቀሙ ይችላሉ፣ እናንተን ለመቆጣጠር፣ በእናንተ ላይ ስልጣን ለማግኘት። በዛን ሰዓት እናንተም silent treatment ን የምትጠቀሙ ከሆነ emotion ኣችሁን ወይም ስሜታችሁን equally መግለጽ ትችላላችሁ። ከዛ ይልቅ ግን እናንተ እያወራችሁ ያ ሰው ንቋችሁ ዝም የሚል ከሆነ፣ ለእናንተ መልስ ማይሰጥ ከሆነ ዝም ማለት ይኖርባችኋል። Conflict እንዳይፈጠር፣ ግጭት እንዳይፈጠር፣ አለመግባባት እንዳይፈጠር ዝምታን በዝምታ መመለስ፣ ከተቻለ ደግሞ ቁጭ ብሎ ማውራት። ዝም ስትሉ ሌላኛው አካል በነፃነት ያወራል። ትክክለኛውን ሀሳብ ተረጋግቶ መግለጽ ይችላል። Then በቀላሉ መግባባት ትችላላችሁ ማለት ነው። ብዙ ጊዜ ዝምተኛ የሚባሉ ሰዎች አላስፈላጊ ንትርክ ውስጥ አይገቡም። አላስፈላጊ ውድድር ውስጥ አይገቡም። ለምን? እነዛ አላስፈላጊ ንትርኮችና ውድድሮች energy ያቸውን እንደሚያባክኑ ያውቃሉ። ምንም ጥቅም እንደሌላቸው ያውቃሉ። ከዛ ይልቅ ግን ማንነታቸውን በተግባር ያሳያል። ስድስተኛው ዝምተኛ እንድትሆኑ የሚያሳምናችሁ ዋነኛው ምክንያት ዝምታ አስተዋይ ያደርጋል ወይም it makes you intelligent። መጽሐፍ ቅዱስ መጽሐፈ ምሳሌ ላይ ምን ይላል? ወዳጁን የሚንቅ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። አስተዋይ ስትሆኑ፣ ብልህ ስትሆኑ፣ ጠቢብ ስትሆኑ ዝም ትላላችሁ። ለሁኔታዎች ፈጣን ምላሽ አትሰጡ። በተናደዳችሁ ቁጥር የማይገባ አላስፈላጊ ቃላትን አትሰነዝሩ። ለማይመለከተው ሰው የውስጥ ገመናችሁን አውጥታችሁ አትናገሩ። Even ችግር ውስጥ ብትሆኑ፣ የማትወጡት የሚመስላችሁ ከባድ ችግር ውስጥ እንኳን ብትሆኑ ከራሳችሁ ጋር ሆናችሁ ያንን ነገር በዝምታ ትጋፈጡታላችሁ። ሰከን ብላችሁ ውስጣችሁ የሚመጣውን አዎንታዊ ሀሳብ ለማጉላት ትሞክራላችሁ። አስተዋይ ሰው ነገሮችን በጥራት ነው የሚመለከተው። አስተዋይ ሰው ምንም ከማድረጉ በፊት በደንብ ያስባል፣ በጥልቀት ያስባል፣ ነገሮችን ያመዛዝናል። ከዛ በኋላ መናገር እንዳለበት ወይም መናገር እንደሌለበት በስተመጨረሻ ይወስናል። Even ከመናገርና ካለመናገሩ በላይ እንዴት መናገር እንዳለበት፣ ምን አይነት ቃላቶችን መጠቀም እንዳለበት ጠንቅቆ ያውቃል። አስተዋይ ከሆናችሁ ዝምታ አይለያችሁ። አስተዋይ ከሆናችሁ መረጋጋት አይለያችሁ። ብዙዎቹን የተረጋጉ ሰዎች ተመልከቱ፣ በጣም አስተዋዮች ናቸው። በዛው ልክ ደግሞ የሚያደርጓቸው ነገሮች በጣም የተጠኑ ናቸው። Even ላይወድቁም ይችላሉ። Even ላይሳሳቱም ይችላሉ። ስህተታቸውን ደግሞ በስህተት የሚያርሙ አይነት ሰዎች አይደሉም። አንዴ ቢሳሳቱ ያንን ስህተት ድጋሚ አይደግሙት። ለምን? ያንን ስህተት deep down ገብተው ያጠኑታል። ለሰዎች ከመናገር፣ ለሰዎች ከማማከር ይልቅ የእነሱ ክፍተት ምን እንደሆነ በሚገባ ለማወቅ ይሞክራሉ። ከዛ በኋላ ከዛ ነገር በቀላሉ ይማራሉ። Then ወደ next step ነው የሚሄዱት። እንደዛ አይነት ስህተት በድጋሚ አይሰሩ። ዝምተኛ ያልሆኑ ሰዎችስ ወይም ደግሞ ያልተረጋጉ ሰዎችስ በየጊዜው አዳዲስ ውሳኔዎችን ይወስናሉ። በየጊዜው አዲስ ነገር ይጀምራሉ። ነገር ግን አንድም የጨረሱት ነገር የለም። ህይወታቸው በጥድፊያ የተሞላ ነው። የሆነ ነገር ዛሬ ጀምረው ነገ ውጤት ይጠብቃሉ። ውጤቱ ካልመጣ ደግሞ ጥለውት ነው የሚሄዱት። ትዕግስት የሚባል ነገር የላቸውም። ዝምተኛ ሰዎች ግን ታጋሾች ናቸው። ትዕግስት መራር ብትሆንም ፍሬዋ ግን እጅግ በጣም ጣፋጭ እንደሆነ በሚገባ ያውቃል። ይህን እውቀታቸውን ደግሞ በህይወታቸው ይገልጡታል። አስተዋይነት ዝም ብሎ ከሰማይ ወርዶ የሚሰጠን ነገር አይደለም። በመውደቅ፣ በመነሳት፣ በመሳሳት፣ በመታረም ውስጥ የምናገኘው ነገር ነው። ህይወት ራሷ አስተዋይ እንድንሆን ታደርገናለች። ህይወት ራሷ ከንግግርና ከጥድፊያ በላይ ዝምታና ስክነት የበለጠ ዋጋ እንዳላቸው፣ የበለጠ ጥሩ ውጤት እንደሚያመጡ ታሳየናለች። ለዚህ ደግሞ ሁሌም አልረፈደም። ከራሳችን መማር እንችላለን፣ ከሰዎች መማር እንችላለን። Even ሰዎች የሰሩትን ስህተት ባለመድገም ለራሳችን ውለታ መዋል እንችላለን። ነገሮችን ማወሳሰብ አያስፈልግም። አስተዋይ መሆን የምትፈልጉ ከሆነ ዝም ብላችሁ ስለ ራሳችሁ ብቻ አስቡ። ሌሎች ሰዎች ላይ ማተኮር፣ ስለ ሌሎች ሰዎች ማውራት፣ በማያገባችሁ መግባት፣ የማይመለከታችሁን ዜና ማዳመጥ፣ የማይመለከታችሁን ዜና መስማት አቁሙ። እያንዳንዳችን ህይወት የግል፣ በ social media ብቻ የምታውቁት ሰው የሆነ ነገር ስለሆነ ቀኑን ሙሉ ስለ እሱ እያወራችሁ ጊዜያችሁን አታባክኑ። Energy ያችሁን lose አታድርጉ። ራሳችሁ ላይ focus ማድረግን ተለማመዱ። እንዴት አስተዋይ መሆን እንደምትችሉ፣ እንዴት ህይወታችሁን መቀየር እንደምትችሉ፣ እንዴት የማታውቁትን ሰው አጀንዳ አድርጋችሁ ከማውራት በላይ ራሳችሁን የብዙዎች አጀንዳ ማድረግ እንደምትችሉ መርምሩ። ከዛ በኋላ ነው የዝምታችሁን፣ የመረጋጋታችሁንና የአስተዋይነታችሁን ውጤት ማግኘት የምትችሉት። ሰባተኛው ዝምተኛ እንድትሆኑ የሚያሳምናችሁ ምክንያት ዝምታ እድሎችን ይስባል ወይም it attract opportunities። እድሎች የሚጎርፉት ለተናጋሪ ሰው ሳይሆን ለዝምተኛ ሰው ነው። እድሎች የሚጎርፉት ለሚጣደፍ ሰው ሳይሆን ለተረጋጋ ሰው ነው። መረጋጋት ስትጀምሩ፣ ዝም ማለት ስትጀምሩ ብዙ ታዳምጣላችሁ፣ ብዙ ታውቃላችሁ፣ ብዙ ነገሮችን ማብሰልሰል ትችላላችሁ። ዓለማችን ደግሞ በአዳማጭ ሰዎች እጥረት የተሞላች ነች። ያንን እጥረት መሙላት የምትችሉ ከሆነ ብዙ ሰዎች ይወዷችኋል፣ ብዙ ሰዎች ይፈልጓችኋል። የስራ እድል ሊሆን ይችላል፣ የ relationship እድል ሊሆን ይችላል፣ አዲስ ጓደኝነትን የመመስረት እድል ሊሆን ይችላል። ለአዳማጭ ሰዎች ብዙ እድሎች ክፍት ናቸው። የምር ስራ አጥ ከሆናችሁ ሰዎችን ዝም ብላችሁ ሄዳችሁ አዳምጡ። የምር የ relationship ችግር ካለባችሁ፣ የጓደኝነት ችግር ካለባችሁ ዝም ብላችሁ ሄዳችሁ የምትፈልጉትን ሰው አዳምጡ። ከዛ በኋላ መልሱን በአጭር ጊዜ ውስጥ ታገኛላችሁ። ሰዎች የሚያዳምጣቸውንና ትኩረት የሚሰጣቸውን ሰው አብዝተው ይፈልጋሉ። የሚረዳቸውን ሰው ይፈልጋሉ፣ ይወዳሉ። ይህንን ደግሞ በራሳችሁ check ማድረግ ትችላላችሁ። የምትቀርቡት ሰው የሚረዳችሁንና የሚያዳምጣችሁን ሰው ነው ወይስ ደግሞ ሁል ጊዜ የሚያወራውን ሰው ነው? በእርግጠኝነት የምትቀርቡት የሚረዳችሁን ሰው ነው። ከማይረዳችሁ ሰው ጋር ምንም አይነት ህብረት አይኖራችሁ። Even ለመግባባት እንኳን ልትቸገሩ ትችላላችሁ። ወረኛ ሰው ሚስጥር ያባክናልና ብዙ ሰው የሚፈልገው ሚስጥረኛ ሰው ነው፣ ዝምተኛ ሰው ነው። ማንም ይሄ ተግባቢ የሚባል ሰው ወይም good communicator የሚባል ሰው ብዙ ጊዜ የሚታወቀው በአዳማጭነቱ ነው። ሰዎችን በመረዳት አቅሙ ነው። የሰዎችን feeling በመጋራት አቅሙ ነው። በደንብ ማዳመጥ ስትጀምሩ፣ concentrate አድርጋችሁ፣ focus አድርጋችሁ የሚያወራውን ሰው ማዳመጥ ስትጀምሩ የዛ ሰውዬ feeling ይገባችኋል። የዛ ሰውዬ ችግር ይገባችኋል። በዛው ቅጽበት ለዛ ሰው መፍትሄ መስጠት ትችላላችሁ። ከዛ ውጭ ግን ለሰዎች ቦታ የማትሰጡ፣ ሰዎችን የማታዳምጡ፣ የሰዎች feeling የማይገባችሁ ከሆነ ብቻችሁን ነው የምትቀሩት። ብቸኝነት አንዳንድ ጊዜ ጥሩ ሊሆን ይችላል። ነገር ግን በሰዎች ሳትፈለጉ ቀርታችሁ ብቸኛ ስትሆኑና ራሳችሁ ፈልጋችሁ ብቸኛ ስትሆኑ በጣም ትልቅ ልዩነት አለው። እዚህ ጋር ማስተዋል ያለባችሁ አንድ ወሳኝ ነገር አለ። በዝምታችሁ ምክንያት ያገኛችሁትን እድል ካገኛችሁት በኋላ እንዳታጡ ዝምታችሁን ማስቀጠል ይኖርባችሁ። የምትታወቁበትን character፣ charismatic መሆናችሁን፣ ሰዎችን መረዳት መቻላችሁ፣ ሰዎችን ማንበብ መቻላችሁን ሁሌም ማሳየት ይኖርባችኋል። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁኝ ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስምንተኛው ጋር ደርሰናል። ስምንተኛው ዝምተኛ እንድትሆኑ የሚያሳምናችሁ ምክንያት ዝምታ ከጸጸት ይታደጋል። It protects you from regrets። ጸጸት የሚባለው ነገር፣ especially ደግሞ በንግግር ምክንያት የሚመጣውን ጸጸት የምታስቀሩት ዝምተኛ ሰው ስትሆኑ ብቻ ነው። መናገር ባለባችሁ ጊዜ ወይም ደግሞ መናገር ያለባችሁን ነገር አለመናገራችሁ ሌላ ዋጋ ሊያስከፍላችሁ ይችላል። በዛው ልክ ደግሞ መናገር የሌለባችሁን ነገር መናገራችሁ በኋላ ላይ ማስተካከል የማትችሉት ነገር ውስጥ ነው የሚከታችሁ። ብዙ ሰዎች ረጅሙን የህይወታቸውን ክፍል በጸጸት የሚያሳልፉት በአንደበታቸው ምክንያት ነው። መናገር የሌለባቸውን ነገር በመናገራቸው ነው። ማድረግ የሌለባቸውን ነገር በማድረጋቸው ነው። በሁኔታዎች ውስጥ መረጋጋት ስላልቻሉ ነው። ለደቂቃዎች ዝም ማለት አቅቷቸው ብዙዎች ቤተሰቦቻቸውን በትነዋል። ብዙዎች ስራ አጥ ሆነዋል። ብዙዎች እምነታቸውን በልተዋል። የማይታመን ሰው ደግሞ በማንም ዘንድ ቦታ የለውም። ሰዎች እንዲያምኗችሁ የምትፈልጉ ከሆነ መጀመሪያ እናንተ መታመን ይኖርባችኋል። የተነገራችሁን ሚስጥር መያዝ፣ even የመስሪያ ቤታችሁን ሚስጥር ሊሆን ይችላል፣ የቤተሰባችሁን ሚስጥር ሊሆን ይችላል፣ የጓደኛችሁን፣ የፍቅረኛችሁን ሚስጥር ሊሆን ይችላል። ለምን ከተለያያችሁ በኋላም አይሆንም። ሚስጥራቸውን እንደ ራሳችሁ ሚስጥር አድርጋችሁ መያዝ ይኖርባችኋል። ያንን የማታደርጉ ከሆነ ግን ማንም ድጋሚ አያምናችሁ፣ ማንም ድጋሚ ለእናንተ ቦታ አይሰጥም። አንዳንድ ሰዎች ሰዎችን ማማትን ወይም ደግሞ የሰዎችን ሚስጥር አደባባይ ማውጣትን ቀለል አድርገው ሊያስቡት ይችላሉ። ነገር ግን ነገርየው በጣም ከባድ ነው። በጥቂቱ ታምናሃልና በብዙ ሾምሃለሁ ነው የተባለው። So በብዙ መሾም የምትፈልጉ ከሆነ፣ በብዙ ሰዎች ተቀባይነት ማግኘትን የምትፈልጉ ከሆነ፣ ትልቅ ደረጃ ላይ መገኘትን የምትፈልጉ ከሆነ በጥቂት ነገር መታመን ይኖርባችኋል። ያ እምነት ለሰዎች ብቻ ላይሆን ይችላል። Even የሚጀምረው ከራሳችን ነው የሚጀምረው። ለራሳችን መታመን ስንችል ለሰዎች መታመን በጣም ኢምንት፣ በጣም ቀላል ነገር ነው የሚሆነው። Even ለራሳችንም ሆነ ለሰዎች መታመናችን ሌላ ተጨማሪ ውጤት እንኳን ባያስገኝልን በራሳችን እንድንደሰትና በራሳችን እንድንኮራ ያደርገናል። ከዛም በላይ ደግሞ ከጸጸት ይታደገናል። በጸጸት የሚኖር ሰው በየቀኑ በማያልቅ ጭንቀት እየተሰቃየ ነው የሚኖረው። ከዚህ ከማያልቅ ጭንቀት፣ መፍትሄ ከሌለው ጭንቀት ለመዳን ደግሞ ዝምታ አይነተኛውና ወሳኙ መፍትሄ ነው። የጥበብ መገኛዋ ዝምታ ነው። ጥበበኛ እንዴት መናገር፣ መቼ መናገር እንዳለበት በሚገባ ያውቃል። የማይመለከታችሁን ነገር ወደ ጎን ማድረግ፣ የሚመለከታችሁ ላይ ብቻ ማተኮር፣ የሚመለከታችሁ ላይ ብቻም ስታተኩሩ ምን ያክል እንደሚጠቅማችሁ፣ ምን ያክል እንደሚያተርፍላችሁ በሚገባ ማወቅ። ዘጠነኛውና የመጨረሻው ላይ ደርሰናል። ዘጠነኛው እጅግ በጣም ወሳኝ ነው። ዘጠነኛው ዝምተኛ ሰው እንድትሆኑ የሚያሳምናችሁ ምክንያት ዝምታ ራስን ለመግዛት ያግዛል። It helps you to master self control። ራሱን የሚገዛ ሰው በጣም ጠንካራ ሰው ነው። ራሱን የሚገዛ ሰው በጣም ኃይለኛ ሰው ነው። ስለዚህ ራሳችሁን ለመግዛት የመጀመሪያው step ዝምተኛ ሰው መሆን፣ በጣም የተረጋጋ ሰው መሆን፣ ለነገሮች አለመቸኮል፣ ፈጣን ምላሽ ለመስጠት አለመቸኮል። መጽሐፍ ቅዱስ ምን ይላል? ከተማን ከሚገዛ ራሱን የሚገዛ ይበልጣል። ስሜቱን መቆጣጠር የሚችል ሰው፣ ራሱን ራሱ ላይ የሾመ ሰው የማንም መጫወቻ አይሆንም። ማንም ሰው ሊቆጣጠረው አይችልም። ስለዚህ ራሳችሁን መግዛት የምትፈልጉ ከሆነ ወይም ስሜታችሁን መቆጣጠር የምትፈልጉ ከሆነ በተዘዋዋሪ ዝምተኛ ሰው መሆን ይኖርባችኋል። ዝምተኛ ሰው ስትሆኑ ለራሳችሁ የጥሞና ጊዜ ትሰጣላችሁ። በዛው ቅጽበት ሊሆን ይችላል ወይም ደግሞ ቅጽበቱ ካለፈ በኋላ፣ ሁኔታዎች ካለፉ በኋላ ለራሳችሁ የጽሞና ጊዜ ትሰጣላችሁ። የማሰቢያ ጊዜ፣ ራሳችሁ ላይ የማተኮሪያ ጊዜ፣ ጉዳዩን ከማድረጋችሁና ካለማድረጋችሁ በፊት የምትወስኑበት ወይም ትክክለኛ ውሳኔ የምትወስኑበትን ጊዜ። በሌላ መንገድ ዝምተኛና የተረጋጋ ሰው ስትሆኑ በቀላሉ ዲሲፕሊን መገንባት ትችላላችሁ። እንዴት ነው ዝምታ ዲሲፕሊንን መገንባት የሚችለው ካልን፣ ዝምተኛ ስትሆኑ ራሳችሁን መግዛት ትለማመዳላችሁ። ስሜታችሁን መቆጣጠር ትለማመዳላችሁ። ራሱን የሚቆጣጠርና ስሜቱን መግዛት የሚችል ሰው ደግሞ ምንም አይነት distraction ሊረብሸው አይችልም። ማድረግ የሚፈልገውን ነገር በሰዓቱ ያደርጋል። መጨረስ የሚፈልገውን ነገር በሰዓቱ ይጨርሳል። መድረስ የሚፈልግበት ቦታ ላይ በሚፈልገው ሰዓት ይደርሳል። አሁን አሁን ብዙ ሰዎች መሀል ትልቅ ልዩነትን እየፈጠረ ያለው ዲሲፕሊን ነው። ዲሲፕሊንን ደግሞ በጊዜ ሂደት ማካበት የምንፈልግ ከሆነ መጀመሪያ ራሳችንን መግዛት ይኖርብናል። የምንፈልገውንና የማንፈልገውን ነገር ማወቅ። ለምሳሌ በቀላሉ social media ውስጥ ስንገባ ምን ፈልገን ነው የምንገባው? ለ recreation ወይም ለመዝናናት ነው የምንገባው? ወይስ ለመማር ነው የምንገባው? ወይስ ደግሞ የሰውን comment ለማንበብ ነው የምንገባው? ለምንድን ነው የምንገባው? እያንዳንዱ የምናደርጋቸውን ነገሮች ምክንያታዊ ማድረግ፣ ያኔ disciplined መሆን እንጀምራለን። ስራ የምንጀምረው ለምንድን ነው? ገንዘብ ለማግኘት፣ ህይወታችንን ለመቀየር፣ ወይስ ደግሞ ህልማችንን ለመኖር፣ ለሌሎች ሰዎች ለመትረፍ፣ ሰዎች ላይ positive impact ለማምጣት፣ በአዎንታዊ መንገድ ተጽዕኖ ፈጣሪ ለመሆን? ለምንድን ነው ስራ የምንጀምረው? አንድ ስራ አጥ የሆነ ሰው maybe በሰዓቱ ስለ ስራው አስፈላጊነት እንጂ ለምን እንደሚሰራው፣ እንዴት እንደሚሰራው ላያስብ ይችላል። ማናችንም ብንሆን የምንፈልገው ነገር ላይ ዲሲፕሊን መገንባት አይከብደንም። ብዙዎቻችን disciplined ለመሆን የምንቸገረው የማንፈልገውን ነገር እያደረግን ስለሆነ ነው። የማንፈልገውን ነገር እየሰራን ስለሆነ ነው። ስለዚህ ይህንንም ለማስተካከል መጀመሪያ የጥሞና ጊዜ ያስፈልገናል። የዝምታ ጊዜ፣ ከራሳችን ጋር የምንገናኝበት ጊዜ፣ passion ኣችንን የምንለይበት ጊዜ። ምናልባት አሁን ላይ ለ passion ኣችን ቦታ የምንሰጥበት ጊዜ ላይ ላንገኝ እንችላለን። ነገር ግን አሁን ላይ የምንሰራቸውን ስራዎች እየሰራን ለ passion ኣችን የተወሰነ ጊዜ መስጠት ግዴታ ይኖርብናል። ዲሲፕሊን የሚገነባው የምንፈልገው ነገር ላይ ነው እንጂ የማንፈልገው ነገር ላይ አይደለም። Maybe አሁን ላይ ትልቅ ዋጋ ሊያስከፍለን ይችላል፣ ሊከብደን ይችላል፣ ረጅም ጊዜ ሊያታግለን ይችላል። ነገር ግን በጊዜ ሂደት ህይወታችን ላይ ተጨባጭ ለውጥ ማምጣቱ አይቀርም። ይህንን ለውጥ ደግሞ የምናመጣው በዝምታ ውስጥ በመስራት ነው፣ ተደብቆ በመስራት ነው። በተደጋጋሚ ራሳችሁን መግዛት የሚከብዳችሁ ከሆነ ወይም disciplined መሆን የሚከብዳችሁ ከሆነ የምር ስለምታደርጉት ነገር ጠንቅቃችሁ እወቁ፣ መርምሩት። ለምንድን ነው የከበደኝ? ለዛ ነገርስ ትኩረት መስጠት ያቃተኝ ለምንድን ነው? ወደ ራሴስ መመለስ የከበደኝ ለምንድን ነው? ለምንድን ነው focus ማድረግ ያቃተኝ? ልክ ይህንን ጥያቄ ስትመልሱ እንዴት disciplined መሆን እንዳለባችሁ ትረዳላችሁ። ዲሲፕሊን ወይም ራስን መግዛት የምንለው ነገር በቀላሉ የሚመጣ ነገር አይደለም። አንድን ነገር አስፈላጊ እንደሆነ የምታምኑበት ከሆነ እያስጠላችሁም ቢሆን ደጋግማችሁ ታደርጉታላችሁ። እየመረራችሁም ቢሆን ደጋግማችሁ ታደርጉታላችሁ። ከእናንተ አቅም በላይ እንደሆነ ራሱ እያወቃችሁ ደጋግማችሁ ጠዋትና ማታ ታደርጉታላችሁ። ይህንን የምታደርጉት ደግሞ ያ ተግባራችሁ፣ ያ ድርጊታችሁ ጥሩ ውጤት እንደሚያመጣ ስታምኑ ብቻ ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው 9 ዝምተኛ ሰው እንድትሆኑ ከሚያሳምኗችሁ ወሳኝ ምክንያቶች ውስጥ ከዚህ በኋላ ዝምተኛ ያደርገኛል ብላችሁ የምታስቡት ምክንያት የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት አሁኑኑ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።